እጅግ በጣም ወሳኝ ነው። ማብራት substation እኔ እንኳን ሳቅ የዛሬ 5-6 ዓመት substation እንትን ደርሷል፣ ይመጣል፣ ውል ተገብቷል እንትን የተባለ አሁን እንትኑን በተግባር ብታሳዩን ደስ ይለናል የሚል ጥያቄ ነው።
ከቆሼ ቢላሎ የሚለው መንገድ ጥናት ያስፈልገዋል የሚል ነገር ስለተሰማ ህዝባችንንም የሚለያይብን ስለሆነ ጥናቱ ተፋጥኖ ይሄ መንገድ በእጃችን እንዲገባ እንጠይቃለን።
ብዙዎቻችሁ ያነሳችሁት የቆሼ ቢላሎ መንገድ 70 ምናምን ኪሎ ሜትር ነገ ነው የመፈራረም ስነ ስርዓት የሚካሄደው። መብራት በሚመለከት ለምሳሌ ወራቤ የሚያስፈልገው ቢበዛ 20፣ 25፣ 30 ሜጋዋት ሊሆን ይችላል። 20፣ 25፣ 30 ሜጋዋት ካለበት ከማምጣት እዚሁ በሶላር ሊሆን ይችላል፣ በአነስተኛ hydro ሊሆን ይችላል። ቢመረት አንደኛ በእንቅስቃሴ የሚጠፋውን ይቀንሳል። ሁለተኛ መብራት የሚቋረጠው እዚህ ሳይሆን ሌላ ቦታም ችግር ሲኖር እዚህ ስለሚያቋርጥ off grid ከሆነ ለ maintenance ያግዛል፣ ለጥገና ያግዛል። እዚህ ያላችሁ የስልጤ ባለሀብቶች አዲስ አበባ የምትኖሩ ይሄን ኢንቨስትመንት ብቻችሁን ማድረግ ከፈለጋችሁ በውጭ ምንዛሪ፣ ብቻችሁ ማድረግ ካልፈለጋችሁ ከመንግስት ጋር joint venture ናችሁ ባጠረ ጊዜ በሶላር በ3 ወር በ6 ወር የዚህን አካባቢ ችግር መፍታት ትችላላችሁ።
በዞኑ የሚታየው የውሃ፣ የመብራት፣ የመንገድ ችግር በአካባቢው የሚገኙ አልሚ ባለሀብቶች እንዲለቁ እያደረገ ስለመሆኑ የጠቆሙት የውይይቱ ተሳታፊዎች ለአካባቢው ነዋሪዎች የስራ ዕድል ሊፈጥር የሚችል የኢንዱስትሪ ፓርክ እንዲገነባ ጥያቄ አቅርበው ጠቅላይ ሚኒስትሩም ተከታዩን ምላሽ ሰጥተውበታል።
ሴቶቻችን በሀገራቸው ልማት ተዋናይ እንዲሆኑ የሴቶችን መጠነ ማቋረጥ፣ የሴቶችን መጠነ መቅረት፣ የሴቶችን መጠነ መድገም ለመቅረፍ ውሃ ቁጥር አንድ መፍትሄ ነው ብዬ ነው ማስበው።
በእርሶ ዘመን በለመደው በጎ ተግባሮ፣ በለመደው በጎ አመለካከቶ የኢንዱስትሪ area ለስልጤ ወጣት ቢከፈትለት የስልጤ ወጣት ጨምሮ ያሳድገዋል።
ውሃ በጣም አስፈላጊ ነው እህቶቼ እንዳላችሁት፣ እሱንም የሽፋን ውስንነት አለ። መልሰን ስንሄድ እንነጋገርበታለን። በፌዴራል የሚሰራው በፌዴራል፣ ክልል ሊሰራ የሚገባውን ክልል አንዳንድ ጥያቄ ስለሚቀላቀል እንዴት አድርገን የህዝቡን የመጠጥ ውሃ ፍላጎት መመለስ እንደምንችል ከሚመለከታቸው ጋር ተነጋግረን መፍትሄ እናበጃለን። Industrial park እስካሁን ኢትዮጵያ የሰራችበት መንገድ እመኑኝ ስህተት ነው። ፓርክ የሚያስፈልገው ሰብሰብ አድርጎ port አካባቢ ለጅቡቲ ቀረብ ለበርበራ ቀረብ አድርጎ አምርቶ መሸጥ ነው እንጂ በየዞኑ ማምረት አያዋጣም፣ አያዋጣም። ሐዋሳም አላዋጣም፣ አያዋጣም። ነገር ግን ስልጤ ቅርብ ስለሆነ ለመካከል ሀገር እንዳላችሁትም እናንተ መንገድም ሲመጣ ኢንዱስትሪ ሲመጣ ከካሳ ጋር የሚያያዝ ጥያቄ ብዙ ስለማታነሱ እና ልማት ስለምትፈልጉ የቻይና የግል ኩባንያ በቅርቡ እየጨረሰ ያለው ነገር አለ። የግል ነው።
የስልጤ ሕዝብ ለልማትም ይሁን ለመንግስት ግብር በመክፈል ግንባር ቀደም ነው ያሉት የውይይቱ ተሳታፊዎች የክልልነት ጥያቄንም አንስተዋል።
ለልማት አንደኛ ነው፣ ለመዋጮ አንደኛ ነው፣ ለታክስ ክፍያ አንደኛ ነው። ምንም አይጎድለው ነው። ስለዚህ ክልል ለዞናችን ይገባታል።
ክልል በሚባለው ነገር ላይ በየግልም በተናጥልም ከሽማግሌዎች ሲመክር አብሮ መኖሩ ይሻለናል በሚል ሚዛን ቆይቶ ነበር። አሁን ግን ህዝቡ እንግዲህ ሌላም ክልል የሚሰጥና ሌላውን ሰው ክልል በመጠየቅ የሚገፋበት ከሆነ የስልጤ ህዝብም ክልል ይሰጠን የሚል ከተለያየ ቡና ከሚጠጡበት ጉሊት ከተቀመጡበት ሁሉ አንስተው ክልል ይሰጠን፣ ክልል ይሰጠን የሚለውን ጥያቄ ተደምሮ መኖሩ ስላልተቻለ ማለት ነው። ይሄ የቀድሞ ሀሳቡ ነበር። ይሄን ይፈልጋል።
ባለፉት 20 ዓመታት ውስጥ የስልጤ ማህበረሰብ በተለየ መልኩ የተጠቀመ አድርጎ የሚስሉ ሰዎች አሉ። የስልጤ ማህበረሰብ የእውነቱን ንገረኝ ካሉ ዶክተር አብይ innocent victim የሆነ ህዝብ ነው።
ደቡብ ላይ 56 ክልል አንፈጥርም። በዚህ እርግጠኛ ነኝ። ግን ሁለት ነው፣ ሶስት ነው፣ አምስት ነው አላቅም። ተጠንቶ ሲመጣ ለእናንተ የሚጠቅም፣ አንድ መሆናችን መደመራችን የማያበላሽ፣ በጋራ ማደጋችን የማያበላሽ፣ አሁን የታዩ ስህተት የሚያርም ከሆነ ደግሞ በጣም ለመቀበል ዝግጁ ነኝ። እኔ ለስልጤ፣ ለጉራጌ፣ ለወላይታ ተናግሬ ያለው ብትጠሉኝ ጥሉኝ አያዋጣም። ለምንድን ነው የማያዋጣው? እናንተ ምን ክልል አላችሁ? እናንተ እኮ ዓለም ላይ የምትነግዱ ሰዎች ናችሁ። በሄዳችሁበት ቦታ እንደ ሀገራችሁ መታየት አለባችሁ። በሄዳችሁበት ቦታ ሰርቶ ለፍቶ የሚኖር ህዝብ መከበር አለበት ነው መባል ያለበት እንጂ ወራቤን ክልል አድርገን እና መርካቶ የስልጤ ሊሆን ነው።